በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይህን የሚሰሙ ጆሮዎቻችሁ የተመሰገኑ ናቸው። ድምፀ ተዋሕዶ።
ጤና ይስጥልን ውድ የማህበረ ቅዱሳን የድምጸ ተዋሕዶ ሬዲዮ መሰናዶ አድማጮቻችን፣ በየክፍለ ዓለማቱ የምትገኙ የኢትዮጵያ ቤተክርስቲያን ልጆች ለዛሬ ለሰኔ 27 2006 ዓመተ ምህረት ያሰናዳነውን መሰናዶ ይዘን እኔ ቶማስ በየነና ትዕግስት ታፈረ እዚህ ተገኝተናል።
እንደሰማችሁት አድርገህልኛልና ለዘላለም አመሰግናለሁ በሚል በማህበረ ቅዱሳን የመዝሙር ዝግጅት ክፍል ተዘጋጅቶ የቀረበውን መዝሙር አስቀድመን ነው የጀመርነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ድውያነ ነፍስን በትምህርቱ፣ ድውያነ ስጋን በተአምራቱ ፈውሶ በደላችንን ደምስሶ በእርሱ ቁስል እኛ እንድንፈወስ ፈቅዶልናልና ልናመሰግነው ይገባል።
አሁን ቀጥታ የምናልፈው ሳምንታዊ መሰናዶ ወደ ሆነው አባትን ጠይቅ ያስታውቅህማል ወደሚለው ዝግጅታችን ነው። ባልደረባችን ሊቀ ዲያቆናት ኤፍሬም የኔሰው በ1985 ዓመተ ምህረት ሐመር መጽሔት ላይ ከወጣው የብርሃኑ ጎበና ዝግጅት አንድ መሰናዶ ይዞልን ይቀርባል። እስከ መርሃ ግብራችን ፍጻሜ አብራችሁን እንድትቆዩ በእግዚአብሔር ስም እንጠይቃለን። አሁን ወደ ሊቀ ዲያቆናት ኤፍሬም መሰናዶ።
አባትህን ጠይቅ ያስታውቅህማል። ኦሪት ዘዳግም ምዕራፍ 32 ከቁጥር 7። በዚህ ማኅበራዊና ሃይማኖታዊ መርሃ ግብር ሊቃውንተ ቤተ ክርስቲያን ከምዕመናን ለሚነሱ ጥያቄዎች ምላሽ ይሰጣሉ።
ትምህርተ ሃይማኖት። በሰው ልጅ ላይ ቃልን የተናገረ ወይም የተሳደበ ኃጢአቱ ይሰረይለታል። በመንፈስ ቅዱስ ላይ የተናገረ ግን አይሰረይለትም፣ በዚህ ዓለምም ቢሆን በሚመጣውም ዓለም ቢሆን። የማቴዎስ ወንጌል ምዕራፍ 12 ቁጥር 32። በብዙ ቦታ ላይ ጌታ ራሱን የሰው ልጅ ብሎ ሲጠራ ይታያል። የሰው ልጅን ባህሪ ባህሪ አድርጓልና ስለ ራሱ ሲናገር የሰው ልጅ ይላል። ማቴዎስ ምዕራፍ 24 ቁጥር 27። የሰው ልጅ ብሎ ስለ ራሱ ከተናገረ በማቴዎስ ወንጌል ምዕራፍ 12 ቁጥር 32 ላይ የሰው ልጅን የሰደበ ኃጢአቱ ይሰረይለታል፣ መንፈስ ቅዱስን የሰደበ ግን አይሰረይለትም ሲል ራሱን ከመንፈስ ቅዱስ መለየቱ አይደለም። በመሰረቱ አብ፣ ወልድ፣ መንፈስ ቅዱስ በመለኮት እና በባህሪ አንድ ሲሆኑ በአካል ግን ሶስት ናቸው። ከሶስቱ አካላት አንዱ አካል ወልድ ስጋን ተዋህዶ በመገለጡ የተነሳ በዘመኑ የነበሩ አይሁድ ጌታ ራሱን ከአብና ከመንፈስ ቅዱስ ጋር አስተካክሎ እግዚአብሔርነቱን ሲገልጽ፣ አጋንንትን ሲያወጣ፣ ድውያንን ሲፈውስ አይተው በስራው ማመን ሲገባቸው እነርሱ ግን ደንዳና ልባቸውን የባሰ አደንድነው በአጋንንት አለቃ አጋንንትን ያወጣል ስላሉት በአጭር ቁመት በጠባብ ደረት ተወስኖ በመካከላቸው በመገኘቱ ሲበላ ሲጠጣ በማየታቸው ሩቅ ብእሲ ምስጋና ይግባውና አምላክነት የሌለህ ፍጡር ስትሆን ራስክን ከእግዚአብሔር ጋር አስተካክለህ ለምን እግዚአብሔር ነኝ ትላለህ ይሉት ነበር። እርሱም እኔ ስጋን ተዋህጄ የሰውነትን ስራ በመስራቴ ንቃችሁኛል፣ ሰድባችሁኛል። ራሴን ዝቅ አድርጌ በትሕትና መገለጤ ምክንያት ሊሆናችሁ ይችላል። ዳሩ ግን መንፈስ ቅዱስ በሐዋርያት አድሮ ስለ እኔ የባሕርይ አምላክነት ከገለጸ ካስመሰከረ በኋላ ፍጡር ብትሉኝ ብትሰድቡኝ ኃጢአታችሁ አይሰረይላችሁም። እንዲሁም መንፈስ ቅዱስን ሕጹጽ ምስጋና ይግባውና ፍጡር የሚል ኃጢአቱ በዚህ ዓለምም ሆነ በወዲያኛውም ዓለም እንደማይሰረይለት መግለጹ ሲሆን፣ ነገር ግን ንስሐ ቢገባ እግዚአብሔር ይቅር እንደሚለው የታወቀ ነው። ዋናው ነገር በመለኮት አንድ የሆኑትን አብ፣ ወልድ፣ መንፈስ ቅዱስን በአንድነት አስተካክሎ ያለማበላለጥ ማመን እንደሚገባ መጽሐፍ ቅዱስ በተለያየ ቦታ ያስተማረ ስለሆነ እኛም ለዘላለም እንዳንኮነን መንፈስ ቅዱስን ፍጡር ከማለት ልንጠበቅ እንደሚገባና ጌታንም ሰው ሆኖ ስለተገለጠ ብቻ መካድ ከፍርድ ነፃ እንደማያደርግ መረዳት አለብን። ሮሜ ምዕራፍ 8 ቁጥር 34 የሚፈርድ ማን ነው? ክርስቶስ ኢየሱስ ሞተ፣ ከሙታንም ተለይቶ ተነሳ፣ በእግዚአብሔር ቀኝ ተቀምጧል፣ ስለኛም ይፈርዳል። ይህ አባባል በቅርብ ጊዜ በተተረጎሙት መጽሐፍ ቅዱሶች ላይ እንዲህ ተብሎ ተጽፏል። የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው። በመሰረቱ የእግዚአብሔር ቃል ከዘመን ወደ ዘመን ሊቀያየር ወይም ሰዎች እንደራሳቸው እምነት ሊተረጉሙት አልተፈቀደላቸው። ይህንን በመጀመሪያ እወቁ። በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ ይላል ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 20 እስከ 21። ዳሩ ግን በቀድሞው የመጽሐፍ ቅዱስ እትም ላይ ያለው ቃል በቅርብ ጊዜ ከታተሙት መጽሐፍ ቅዱሶች ጋር ሐሳቡ ሊጋጭ አይገባም። መቼም ቢሆን የመጽሐፍ ቅዱስ ቃል አይጋጭም። ተርጓሚዎች ግን በሚሰሩት ስህተት የሚጋጩ ሐሳቦች ሊገቡ ይችላሉ። እንግዲህ አብዛኛውን ጊዜ ክርስቶስን አማላጅ ነው የሚሉ ክፍሎች እንደ መረጃ የሚያቀርቡት ከላይ የተጠቀሰውን ጥቅስ ነው። በቤተ ክርስቲያናችን በግዕዝና በአማርኛ የተጻፈው መጽሐፍ ቅዱስ ወይም ወንጌል ይፈርዳል ነው የሚለው። ክርስቶስ ከእንግዲህ ወዲህ የሚመጣው ለመፍረድ እንጂ ለማማለድ አይደለም። ይህንን የሚያስቡ ካሉ ተሳስተዋልና ንስሐ ይግቡ። ማቴዎስ ምዕራፍ 25 ቁጥር 31 እስከ 46፣ ማቴዎስ ምዕራፍ 16 ቁጥር 27፣ ኢሳይያስ ምዕራፍ 30 ቁጥር 33፣ ራእየ ዮሐንስ ምዕራፍ 20 ቁጥር 10 እስከ 15። የመዘመኑ የመጽሐፍ ቅዱስ ተርጓሚዎች የጥንቱን አባባል ይፈርዳል የሚለውን ትርጉም ብዙ ወይም በእንግሊዝኛ ambiguous በሆነ ቃል ለውጠውታል። የሚማልደው የሚለው ቃል አንድ አይነት ሐሳብን የሚገልጽ አይደለም። ለዚህም ነው ትርጉሙ ብዙ ነው ያልኩት። ለምን እንደመረጡት ያስጠረጥራቸዋል። ምናልባት ክርስቶስ አማላጅ ነው የሚለውን ትምህርት የሚደግፉ ሆነው ይህንን አመለካከታቸውን ቅዱስ ጳውሎስ እንደተናገረው አድርገው ለማቅረብ ይሆን ወይስ ሌላ ምክንያት ኖሯቸው? የተሳሳተ አመለካከታቸውን በመጽሐፍ ቅዱስ የተደገፈ አስመስሎ ለማቅረብ የተደረገ ሴራ ከሆነ የሚያናውጧችሁ የክርስቶስን ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ። ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 1 ቁጥር 7 ላይ የተናገረው በእነዚህ ሰዎች ተፈጽሞ ይሆን ብዬ ራሴን ባድናቆት እጠይቃለሁ። ምናልባት በተንኮል የተደረገ ላይሆን ይችላል። ለማንኛውም ግን ሁሉ ነገር በእርሱ ዘንድ ግልጽ የሆነው አምላክ ያውቀዋል። እኔ ግን የቀደሙት ትርጉሞች እውነተኛ ትርጉም መሆናቸውን አምናለሁ። እንዲሁም መጽሐፍ ቅዱስ ከመነሻው እስከ መድረሻው የጌታችን የኢየሱስ ክርስቶስን አዳኝነት፣ ፈራጅነት እንጂ አማላጅነት የሚናገር ስላልሆነ ይፈርዳል የሚለው ትክክለኛው የቅዱስ ጳውሎስ አባባል መሆኑ የተረጋገጠ ነው።
አባትህን ጠይቅ ያስታውቅህማል። ኦሪት ዘዳግም ምዕራፍ 32 ከቁጥር 7። በዚህ ማኅበራዊና ሃይማኖታዊ መርሃ ግብር ሊቃውንተ ቤተ ክርስቲያን ከምዕመናን ለሚነሱ ጥያቄዎች ምላሽ ይሰጣሉ።
ሊቀ ዲያቆናት ኤፍሬምን በእግዚአብሔር ስም እናመሰግናለን። እንዲሁም ይህንን ጽሑፍ በ1985 ላዘጋጀው ለብርሃኑ ጎበና ባለበት ምስጋናችን ይድረሰው። እግዚአብሔር አምላክ የአገልግሎት ዘመኑን ይባርከው እንላለን። አሁን ቀጥታ ወደ አንድ ልዩ መሰናዶ ነው የምናመራው። ባልደረባችን ትዕግስት ታፈረ አባይን ተሻግራ በምስራቅ ጎጃም ሀገረ ስብከት የደብረ ገነት ቅዱስ ጊዮርጊስ ቤተ ክርስቲያን አጠቃላይ እንቅስቃሴና ጉባኤ ቤቱን አስመልክቶ አንድ መሰናዶ አዘጋጅታለች። እርሱን ነው ወደ እናንተ የምናደርሰው።
በእቴጌ ምንትዋብ ልጅ በልዕልት ወለተ እስራኤል በ1759 ዓ.ም እንደተሰራ የሚነገርለት በምስራቅ ጎጃም ሀገረ ስብከት ሞጣ ቅዱስ ጊዮርጊስ ቤተ ክርስቲያን ስመጥሩ አራት አይና ጎሹ በተማሩበትና ባስተማሩበት የላይ ቤት መጽሐፍት ትርጓሜ ጉባኤ ቤቱ የበለጠ ይታወቃል። ይህንን ጉባኤ ቤት ለማጠናከርና የተማሪዎቹን ችግር ለመፍታት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማህበረ ቅዱሳን የቅዱሳት መካናትና አድባራት ማህበራዊ አገልግሎት ክፍል ከአውሮፓ ማዕከል ባገኘው ድጋፍ በ2003 ህንፃውን አስጀምሮ ቅዳሜ ሰኔ 21 ቀን 2006 ዓ.ም በብፁዕ አቡነ ማርቆስ አስመርቋል። ብፁዕ አቡነ ማርቆስ ትምህርት ለሰው ልጅ ያለውን በጎ ፋይዳ አንስተው ማህበረ ቅዱሳን ለጉባኤ ቤቶችና ለአብነት ተማሪዎች የሚያደርገውን ድጋፍ እንዲህ ሲሉ አመስግነዋል።
የደከማችሁበት ገንዘባችሁን፣ ጊዜያችሁን፣ እውቀታችሁን ያበረከታችሁበት ትልቅ በዓል ነው። ለቦታው ቤተ ክርስቲያን ነው የሰሩት። ጉባኤ ቤት ማለት ቤተ ክርስቲያን ነው፣ መምህራን። አሁን እንግዲህ የትምህርት ቤት ተሰራ፣ ጥሩ ነው። በጣም በጣም አስፈላጊ ነው። የሰው ችግኝ ጣቢያ ማለት ነው። ሰው ካልተማረ ከከብት እኮ ልዩነት የለም። በመንፈሳዊ ትምህርት 50-50 ነው። ግማሹ የእንስሳ ግማሹ የሰው ነው። አሁን ይሄ ትምህርት ቤት ተሰርቷል። ተማሩ፣ ሴት ወንድ ሳትሉ ደግሞ ጉባኤውን ወንጌል እንዲሰበክ አድርጉ። ያን የተማሩትን practice ያርጉ እና ትምህርቱንም ከጊዜው ጋር አዘምኑ፣ ስበኩት ወንጌሉ። አለበለዚያ ምን ያደርጋል እንዴ? ወንጌል እኮ ሰው እንዲድን ነው። እምነታችሁን አጠንክሩ። አሁን ለእምነት መቼም ቤት ያስፈልጋል። ልጆቹ ወጣቶቹ ልጆችም አይደሉም በእውነቱ ትላልቅ ናቸው፣ የተማሩ ናቸው፣ ቤት ሰርተዋል። ይሄ ትልቅ ነው። እንግዲህ በረከት ማለት ይሄ ነው ለሀገር። ይሄ ትምህርት ቤት የሀገር ነው፣ ቤተ ክርስቲያን አይደለም። ይህን ትምህርት ቤት ተጠቀሙበት፣ በደንብ ተጠቀሙ። ደግሞ ጊዜው እሺ አይልም። ትናንት በቅንነት ይኖር ነበር። ዛሬ ተምረውትም ይሻላል። ዛሬ ሰው ሁሉ ዳዊቱን እየሰቀለ ትቶታል። እንጀራ ፍለጋ ድጓውን ተዋን እየላሰ አይገርምም? ድሮ ሰው ራእዩ ሁሉ መማር ነበር። ቅኔ ማወቅ፣ አቋቋም ማወቅ፣ ድጓ መማር እንደዚህ ነበር የድሮ ራእዩ። ድሮ ስል እኮ እንዲያው የኔ ዓመት ማለት እኮ ነው። ይሄ እንግዲህ በ60 ውስጥ ያለ ትንሽ ነገር ነው። ሰው ሁሉ የሚቀናው ልጅ ተምሮ እንደገና ትዳር ከያዘ በኋላ እንኳ ትዳሩን ትቶ ሊማር ይሄድ ነበር።
ብፁዕነታቸው አክለውም የአካባቢው ምዕመናን ተማሪዎች ለትምህርታቸው ብቻ ትኩረት ሰጥተው በሚገባ እንዲማሩ ቀለባቸውን አደራ ብለዋል።
እንግዲህ ሌሎቹ ቤት ሰርተው ከሰጡ እኛ ደግሞ ትንሽ አራቱ ነን አንድ ተማሪ፣ አራቱ አምስቱ ነን አንድ የቆሎ ቤታችን ይባላል ታዛቢ ይባል ነበር ድሮ። በዚህ በትንሣኤ ህዝቡ ይካፈለናል ተማሪው። እባካችሁ አሁንም ለተማሪዎችም አስቡ።
በምረቃ ስነ ስርዓቱ ላይ የተገኙት የምስራቅ ጎጃም ሞጣ ከተማ ከንቲባ አቶ ኃይሉ ያዩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለሀገር ልማት የበኩሏን ድርሻ እየተወጣች መሆኑን በመግለጥ ለዚህ በጎ ስራ መንግስትም የበኩሉን አስተዋጽኦ እንደሚያደርግ ቃል ገብተዋል።
ይህ በዘመናዊ መልክ የተገነባው የመጽሐፍ ትርጓሜ ጉባኤ ቤት የበርካታ ሊቃውንት መፍለቂያ መሆኑ ይታወቃል። ስለሆነም ማህበረ ቅዱሳን ይህን ትርጓሜ ቤት ታሪኩን ጠብቆ ለትውልድ መሻገር እንዲችል በዚህ መልኩ ግንባታውን አጠናቅቆ ሲያቀርብ የደብሩ አገልጋዮችና የአብነት ተማሪዎች የተደረገውን ታላቅ አስተዋጽኦ በመገንዘብ ጉባኤ ቤቱ ለረጅም ዘመናት አገልግሎት እንዲሰጥ የበኩላችሁን ጥንቃቄና እንክብካቤ እንድታደርጉ እያሳሰብኩ ከማህበሩ ጎን በመሆን ይህን የመጽሐፍ ትርጓሜ ጉባኤ ቤት ግንባታ ለማካሄድ ድጋፍ ያደረጉትን ሁሉ አካላት ላመሰግን እወዳለሁ። በመጨረሻም ይህን ታላቅ ማህበራዊ ልማት ያከናወነውን ማህበረ ቅዱሳን ከልብ እያመሰገንኩ ይህን ልማታዊ ስራም መንግስት የሚደግፈውና የሚፈልገው በመሆኑ ተጠናክሮ እንዲቀጥል መልእክቴን እያስተላለፍኩ ለዚህ ልማታዊ ስራ መንግስት አስፈላጊውን ሁሉ ድጋፍ እንዲያደርግ በዚህ አጋጣሚ ቃል እገባለሁ። አመሰግናለሁ።
ማህበረ ቅዱሳን የጉባኤ ቤቱን ህንፃ ለማጠናቀቅ ምን ያህል ገንዘብ ወጪ እንዳደረገ በቅዱሳት መካናት ልማትና ማህበራዊ አገልግሎት ዋና ዳይሬክተር የሆኑት ዲያቆን አእምሮ ይህይስ ሲገልጹ፣
መልካም ካህን ያለው ሕዝብ በሃይማኖትና በስነ ምግባር ተኮትኩቶ ያድጋል የሚለውን የአበው አባባል በመከተልና ቅድስት ቤተ ክርስቲያን ከምታደርገው እንቅስቃሴ ጎን በመሰለፍ ይህንን የሰፋ ችግር በተቀናጀ መልኩ ለመፍታት ማኅበረ ቅዱሳን አባላቱንና ምዕመናንን በማስተባበር ልዩ ልዩ ፕሮጀክቶችን በመቅረፍ ተግባራዊ በማድረግ ላይ ይገኛል። በፕሮጀክቱ ከታቀፉት የአብነት ትምህርቶች መካከል የደብረገነት ሞጣ ቅዱስ ጊዮርጊስ የመጽሐፍ ትርጓሜ ቤት አንዱ ነው። በዚህ ትምህርት ቤት ጥንታዊ የላይ ቤት ትርጓሜ ይትበሃል ለበርካታ ዓመታት ሲካሄድበት እንደቆየ ከታሪክ ለመረዳት ይቻላል። በወቅቱም ታላላቅ የቤተ ክርስቲያን ሊቃውንት ተምረው በተለያዩ ቦታዎች ጉባኤ አስፋፍተው አስተምረዋል። ይህ የላይ ቤት የመጽሐፍት ጉባኤ ቤት ብዙ ሊቃውንትን ያፈራ ከ17 በላይ የመጽሐፍ ትርጓሜ መምህራን የነበሩበት ታላቅ ጉባኤ ቤት ነው። ማኅበረ ቅዱሳን የመጽሐፍ ትርጓሜ ቤቶችን ከማጠናከርና እየጠፉ ያሉ የትምህርት አይነትና ይትበሃል ለትምህርት ከማሳለፍ ካለው የተነሳ በማኅበረ ቅዱሳን የአውሮፓ ማዕከል ሀሳቡን በገንዘብ ለመደገፍ ካለው ተነሳሽነት የተነሳ የሞጣ ደብረገነት ቅዱስ ጊዮርጊስ የላይ ቤት ትርጓሜ ቤት ፕሮጀክት ተቀርጿል። ዛሬ የሚመረቀው ሕንፃ ተግባራዊ ከመሆኑ በፊት ከ2003 ዓ.ም ጀምሮ በሞጣ ቅዱስ ጊዮርጊስ የመጽሐፍ ትርጓሜ የግንባታ ፕሮጀክት የተከናወኑ ተግባራትና የገንዘብ ገቢና ወጪ እንደሚከተለው ይቀርባል። ለምረቃ የበቃው የሞጣ ቅዱስ ደብረገነት ጊዮርጊስ የመጽሐፍ ትርጓሜ ትምህርት ቤት የግንባታው ስራ ለመጀመር ህዳር 10 ቀን 2004 ዓ.ም በሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ ማርቆስ ሊቃውንተ ቤተ ክርስቲያን ምዕመናን በተገኙበት የመሰረት ድንጋይ መቀመጡ ይታወሳል። የመጽሐፍ ትርጓሜ ትምህርት ቤቱ ባለ አንድ ፎቅ ህንፃ G+1 ሲሆን ደብሩ በሰጠው ቦታ ስፋቱ 255.98 ካሬ ሜትር በሆነ ቦታ ላይ ተገንብቷል። በህንፃ መዳረሻ በ ground ኡ G+0 ሁለት ጉባኤ ቤቶች፣ የመማሪያ ክፍል፣ ቤተ መጻሕፍት፣ የመመገቢያ አዳራሽ ከመጠነኛ መጋዘን እንዲሁም ለሁለት መምህራን ጊዜያዊ ማረፊያ በአጠቃላይ 7 ክፍሎች ያሉት ሲሆን የህንፃው የላይኛው ክፍል G+1 ሙሉ በሙሉ 64 ተማሪዎችን የሚያስተናግድ 8 የመኝታ ክፍሎችን ይይዛል። ከዚህም በተጨማሪ ተማሪዎቹ ለንባብና መናፈሻ ሊጠቀሙባቸው የሚችሉ በእያንዳንዱ መኝታ ክፍል የራሱ የሆነ በረንዳ አለው። ህንፃው የተገነባበት የግንባታ ዕቃዎች በተመለከተም ወለሉ ቴራዞ tile የተነጠፈበት ሲሆን ደረጃው በእብነበረድ ተሰርቶ የብረት መደገፊያ ተደርጎለታል። የጣሪያ ክዳን ቆርቆሮ 28 gauge ሲሆን ኮርኒሱ chipboard ነው። የውስጥ በሮች እንጨት ሲሆኑ የውጭ በሮችና መስኮቶች ደግሞ በብረትና በመስታወት የተገጠሙ ናቸው። የደረጃ መደገፊያው በብረት የተሰራ ነው። ይህንን ግንባታ ለማጠናቀቅ የዕቃ አቅርቦት፣ የስራ ተቋራጭ፣ የቅጂ ክፍያ፣ የክትትልና የፕሮጀክት አስተዳዳሪ ወጪዎች ጨምሮ ብር 2,950,380 ከ40 የፈጀ ሲሆን ይህ ሪፖርት ከተጠናቀረበት ሰኔ 21 2006 ዓ.ም ለፕሮጀክቱ ማስፈጸሚያ ብር 1,992,989 ከ87 ገቢ ሆኗል። ገቢ ከሆነ ውስጥ 1,727,306 ብር ከ87 ማህበረ ቅዱሳን አውሮፓ ማዕከል በኩል ገቢ የሆነ ሲሆን ቀሪው 265,683 ብር ከልዩ ልዩ ድጋፍ አድራጊዎች ገቢ የሆነ ነው። ከገቢና ወጪ ሪፖርት እንደምንረዳው ገቢው ከወጪው ጋር ባለመጣጠኑ በገንዘብ እጥረት ህንፃው ለብልሽት እንዳይጋለጥ ከሁሉም በላይ የህንፃ ስራው ተቋራጭ ባለቤት የሆኑት አቶ ደሳለኝ አዲስ የእሳቸው የእጅ ዋጋ ክፍያ እንዲዘገይ በመስማማታቸው ማህበረ ቅዱሳን ደግሞ ለዕቃ አቅርቦቱ ብድር በመፈለጉ ህንፃው ካለምንም ችግር ተጠናቆ ለዛሬ ምረቃ እንዲበቃ ሆኗል። በሚቀጥሉ 6 ወራት ቀሪው የፕሮጀክት ገንዘብ ማለትም 957,390 ከ53 በተለይም ከአውሮፓ ማዕከል በኩል ገቢ እንዲሆን የሚጠበቅ ሲሆን ከዚህም ገቢ ብር 265,841 ከ45 ለኮንትራክተሩ፣ ቀሪ ብር ደግሞ 691,549 ከ08 ለብድር የሚከፈል ይሆናል። በአሁኑ ሰዓት ትምህርታቸውን በመከታተል ላይ ለሚገኙት ለ26 የመጽሐፍ ተማሪዎችና ለሁለት የአብነት መምህራን ሙሉ ቁሳቁስ ማለትም አልጋ፣ ፍራሽ፣ ብርድ ልብስ፣ አንሶላ፣ ሸልፍ እንዲሁም የመማሪያ ጠረጴዛና ወንበር ተዘጋጅቷል። በቀጣይም ማህበሩ ትምህርት ቤቱን ሙሉ በሙሉ አገልግሎት እንዲሰጥ ለ38 ተማሪዎች የመገልገያ ቁሳቁስ የሚያሟላ ሲሆን ድጋፍ አድራጊዎችን በማፈላለግ ምግብ ማዘጋጃ ማዕድ ቤት፣ ደረቅ የመጸዳጃ ቤት፣ ገላ መታጠቢያና ልብስ ማጠቢያ ለመገንባት ታቅዷል። የቦታው የጥንት የላይ ቤት ትርጓሜ ባህል ዳግም እንዲያንሰራራ አሁን ከሚሰጠው የታች ቤት ትርጓሜ ትምህርት ጎን ለጎን ለማስኬድ እንዲቻል ከሚመለከተው አካላት ጋር በመነጋገር አስፈላጊውን እገዛ ያደርጋል። በዚሁ አጋጣሚ የፕሮጀክቱን ወጪ በመሸፈን በግንባር ቀደምትነት በማህበረ ቅዱሳን የአውሮፓ ማዕከልን እንዲሁም ሌሎች ድጋፍ አድራጊ አካላትንም በእግዚአብሔር ስም ምስጋናችንን ለማቅረብ እንወዳለን። የእነርሱ ድጋፍ ባይኖር ኖሮ ስራው በዚህ መልኩ ሊጠናቀቅ አይችልም ነበር። ፕሮጀክቱ በተያዘለት እቅድ መሰረት እንዲፈጸም በመፍቀድና አስፈላጊውን ድጋፍ በመስጠት ለዚህ ደረጃ ያበቁትን የሀገረ ስብከቱን ሊቀ ጳጳስ ብፁዕ አቡነ ማርቆስን፣ የቤተ ክርስቲያኑን አስተዳዳሪን መልአከ ገነት መሰረትን፣ የአብነት መምህሩን መጋቤ ሐዲስ ወብሉይ መምህር ወልደ ትንሣኤን እና ተማሪዎቻቸውን እንዲሁም በማህበረ ቅዱሳን የሞጣ ወረዳ ማዕከል አባላት በእግዚአብሔር ስም ከፍ ያለ ምስጋናችንን እናቀርባለን።
በጉባኤ ቤቱ የመጽሐፍ ትርጓሜ መምህር የሆኑት የኔታ ወልደ ተንሳይ በዛና ተማሪዎቻቸው ስለተሰራላቸው የጉባኤ ቤት ህንጻ ምን እንደተሰማቸው አነጋግረናቸዋል።
አመሰግናለሁ። የተሰማኝ ደስታ ታላቅ ነው። ምክንያቱም በቤተ ክርስቲያናችን ታሪክ ብዙ ሰው ዕጣን ጧፍ ይዞ ወደ ቤተ ክርስቲያን መሄድ ለምዷል። እንዲህ ተቀናጅቶ በትብብር ጉባኤ ቤቶችን መስራትና አብነት ትምህርት ቤቶችን ማጠናከር ተረስቶ የቆየ ነገር ነው። ሁለተኛ ማህበረ ቅዱሳን እዚህ ቦታ ይህንን ህንፃ ሊገነባ ሲያስብ ከታሪካዊነቱ አንጻር ውሳኔው ትክክለኛ ነበር ማለት ይቻላል። ስለዚህ እኔ በእውነት ለመናገር ይህን ቀን እናፍቅ የነበርኩ ሰው ነኝ።
እግዚአብሔር ፈቅዶ ይህን ቀን እንዲያሳየኝ እግዚአብሔርን በጸሎት ጠይቄ የነበርኩ ሰው ነኝ። ለፍጻሜ ደርሰን ሲመረቅ በማየቴ የተሰማኝ ደስታ ወሰን የለውም። በጣም ነው የምናመሰግን። እንግዲህ አሁን ይህም ጉባኤ ቤት በማህበረ ቅዱሳን አስተባባሪነት ሲሰራ የበጎ አድራጊዎች እንቅስቃሴ ነው ለዚህ ያበቃው። ስለዚህ በጎ አድራጊዎች ጉባኤ ቤቱን ያሰሩ በጎ አድራጊዎች ይሄ ስራ መጀመሪያ እንጂ መጨረሻ እንዳልሆነ በመረዳት ሁላችንም ማለት ነው ሁላችንም፣ ምክንያቱም የቤተ ክርስቲያኒቱ መምህራን ዘመናዊ ትምህርት ወደ መማር ያዘነበሉ የቀረብን እውቀት አለ ብለው አይደለም፣ እዚያ ያለው ዘመናዊ አኗኗር ስቧቸው ነው። ስለዚህ የመኖር ዋስትናቸውን እዚያው ካረጋገጥንላቸው መምህራን አይፈልሱም። መምህራን ካሉ ቤተክርስቲያን አለች። ስለዚህ እዚህ ቦታ የተጀመረው ይሄ መልካም ስራ በተቀናጀና በበለጠ ሁኔታ በሌሎችም የአብነት የምስክር ቦታዎች ሊጨመርበትና ሊሰራ ይገባል እላለሁ። እንግዲህ መቼም አሁን ይሄን ሲያይ ሌላውም ደግሞ በጎ አድራጊ ገንዘቤን የት ላይ ላውለው የሚሉ የሚቀበላቸው ያጡ ገንዘባቸው የሰራውን ስራ ሪፖርት የሚፈልጉ ሰዎች አሉ። ስለዚህ ይህንን ሲያዩ ሌሎችንም ለመገንባት ቆርጠው እንደሚነሱ ተስፋ አደርጋለሁ። ስለዚህ ማህበሩም ሆነ ሌላው በጎ አድራጊ ቤተክርስቲያኒቱ እንዳትዘጋ የሚፈልግ አካል ሁሉ እዚህ የተሰራውን አብነት በማድረግ መነሻ በማድረግ ሌሎች አብነት ትምህርት ቤቶችም የሚጠናከሩበትና አሁን ባለው ተጨባጭ ሁኔታ እየፈለሰ ያለው የመምህራን ጎርፍ እንዲገደብ እና ቤተክርስቲያኒቱ አገልግሎቷ እንዲቀጥል የራሳችንን ጥረት ማድረግ አለብን። ጉባኤ ቤቱ የሚገርማችሁ ባለፈው እናንተም ታውቃላችሁ፣ በብፁዕ አቡነ ማርቆስ ባሉበት ህዳር 7 ቀን 18 ተማሪዎችን አስመርቄያለሁ።
የኔታ ወልደ ተንሳይ ለመማር ማስተማሩ ሂደት ምቹ ሁኔታ ባለመኖሩ ተማሪዎቻቸው አብረዋቸው መቆየት እንደማይፈልጉ አስታውሰው፣
እስካሁን ድረስ ይሉኝ የነበረ ተማሪዎች ቶሎ ቶሎ ያስተምሩንና እንሂድ ርቦናል ነበር ይሉ የነበረ፣ መኝታው አልተመቸንም፣ ቤት የለም፣ ኑሮ ከባድ ነው፣ ይልቀቁን ነበር ይሉኝ ነበር። በጣም የሚገርማችሁ ጉባኤ ቤቱ ሲመረቅ በጀትም ማህበረ ቅዱሳን ሁሉንም በሚያጠቃልል ሁኔታ በጀት ሲበጅት ጉባኤ ቤቱ ሲመረቅ ያስመረኳቸው የአዲስ ኪዳን ተማሪዎች ናቸው። አሁን ብሉይ ኪዳን መማር እንፈልጋለን፣ አዲስ ኪዳን መማር እንፈልጋለን ብለው በጣም ይገርማቸዋል። 18 ተማሪ መርቆ 3 ነው 4 ተማሪዎች ብቻ ናቸው ቦታውን የለቀቁት እንጂ ሁሉም ብሉይ ኪዳን ሊማሩ የተመዘገቡበት ሁኔታ አለ። ይሄ ማለት ከየትም የመጣ ውሳኔ አይደለም። የጉባኤ ቤቱ መሰራት፣ የመኖሪያ ቦታቸው፣ በአጠቃላይ ያኗኗራቸው መሻሻል የወለደው ነው ማለት ነው። ስለዚህ የጉባኤ ቤት ፋይዳው ይሄ ብቻ አይደለም። እንደነገርኳቸው የኔታ ገብረ ሥላሴ እዚህ ያስተምሩ የነበሩት ታላቁ መምህር ወደ ሰዋስወ ብርሃን ከተወሰዱ በኋላ ቦታው ድሮ ብዙ ሊቃውንት ያስተምሩበት ይማሩበት የነበረ ቢሆንም የመዳከም ሁኔታ መጥቶ ነበረ። አሁን ማህበረ ቅዱሳን በበጀት ደረጃም ሆነ በህንፃው ባደረገው አስተዋጽኦ የመምህራን ቀልብም ወደዚህ የመምጣት ሁኔታ አሁን እኔ ብዙ ሰዎች ደጅ እየጸኑኝ ነው፣ እባክህ እንመዝገብ እኛም እንማር ብለው አይደለም ተማሪዎች በቅስና ያገለገሉ በትዳር የተመሰረቱ ካህናት እንዳስተምራቸው እየጠየቁኝ ነው ያለ። ይሄ ለምን ሆነ? ትተውት ወስነው አንማርም ብለው የወሰኑ ሰዎች እንደገና ወደ ትምህርት የመጡበትን ጉዳይ ስትመረምር ፋይዳው የዚህ ህንፃ መሰራት የበጀቱ መተከል መሆኑን ለማወቅ ከባድ አይሆንም ማለት ነው። ስለዚህ ፋይዳው መጠነ ሰፊ ነው፣ ዘርፈ ብዙ ነው ማለት ይቻላል።
መምህሩ አያይዘው ወደፊት ይህ ጉባኤ ቤት ችግሮቹ ሙሉ ለሙሉ ተቀርፈው ማየት እንዲቻል ለበጎ አድራጊዎች መልእክት አስተላልፈዋል።
የቀሩ ስራዎች አሉን። ትንሽም ቢሆን ሽንት ቤት የለውም፣ ገና አልተሰራም። ማዕድ ቤት፣ ሻወር የለውም ገና። ከዚያ ውጭ ደግሞ መቼም አሁን ሃይማኖት እንደ አባቶቻችን አሰራር እንደ ዘመናችን በሚለው የተባለ መሰረት ዘመኑን የዋጀ ሰው ለመፍጠር ቤተክርስቲያኒቱን ሁለገብ የሆነ ሰው ለመፍጠር ይህ የአብነት ትምህርት ቤቱ ብቻ በቂ አይደለም። ስለዚህ ዘመናዊ ትምህርት ተምረው ኮምፒውተር የሚነካኩ ተማሪዎችን ደቀ መዛሙርትን ነገ ስራ አስኪያጅ፣ ሊቀ ጳጳስ፣ አስተዳዳሪዎች የቤተክርስቲያን ሙሉ የሆኑ ሰዎችን ለመፍጠር የኮምፒውተር እገዛ ቢኖረን ቢገባ፣ ላፕቶፕ፣ ሌሎችም እንደዚህ ያሉ ነገሮች ቢገቡ የበለጠ ኮሌጁን ሙሉ ያደርገዋል። ከዚያ ውጭ ያው በጎ አድራጊዎችን ነው እየተናገርኩ ያለው። ምናልባትም ማህበረ ቅዱሳን የሚደርስባቸውንና ፈቃደኞች የምግብ አዳራሽ ተሰራ እንጂ የምግብ ጉዳዩንም ገና አጠያያቂ ነው። በሀገረ ስብከት ደረጃ ገና አሁንም እስካሁን ድረስ ጉባኤ ቤቱ ያገኘው ነገር የለም። አሁንም 25 ተማሪዎችን መያዝ የቻልኩ እኔ በማህበረ ቅዱሳን እርዳታ ነው። ስማር አስተምሮ ሳስተምርም ተከትሎ መጥቶ ለእኔም ለደቀ መዛሙርቱም ድጎማ በማድረግ ጉልበቱ ነኝ እያስተማርኩና ሐዋርያዊ ተልእኮዬን እየፈጸምኩ ያለው በማህበሩ እርዳታ ነው። ስለዚህ ማህበሩ የምግብ አዳራሽ ከሰራ፣ የማይደፈረውን ከደፈረ፣ በጎ አድራጊዎች ተከትለው ተማሪዎች መኝታው ብቻ በቂ ኑሮ ሊሆናቸው አይችልም። ስለዚህ እዚያ ላይም አስተዋጽኦ እንዲያደርጉ በዚህ አጋጣሚ ጥሪዬን አስተላልፋለሁ።
ስሜ ያው መምህር ሀዋስ ጻድቁ ይባላል። ቅዳሴ ወንበር ዘርግቼ ከማስተምርበት ቦታ ነው። ያው ማህበረ ቅዱሳን እንዲህ ጉባኤ ቤቶችን ይረዳል፣ ጉባኤ ቤቶች እንዲጎለበቱ ያደርጋል ቢባል ተማሪ ትቼ ነው። በሰሜን ወሎ ሀገረ ስብከት ላስታ ቡግና ወረዳ ነበር የነበርኩት። መቼ እውቀት ላይ እውቀት ቢጨምር ጥሩ ነው ከሚለው የተነሳ ነው። ጉባኤው ገና ሲጀመር ነው ከመምህር ጋር ተደዋውለን መተን ያው አዲሳት ያው እንደምታውቁት ህዳር 7 ተመርቀናል። አሁን ብሉይ ጀምረናል ማለት ነው። መቼም በተደረገው ነገር ምን ብዬ እንደምገልጽ አላውቅም። በፊት ሁሉም መቼም ሎሚን ያሸተተ ሳይሆን የቀመሰ ነው ትርጉሙን የሚያውቀው። እኔ በርቀት በነበርኩበት ሰዓት ማህበረ ቅዱሳን መቼም በስሙ በሚሰራው ስራ ብዙም ድጋፍ አልሰጥም ነበር። እዚህ መጥቼ የሚጨበጥ የሚታይ ነገር እስከማገኝ ድረስ መምህርን ደቀ መዝሙርን ከቤተ ክህነት እይታ ተረፈ ሕዝብ በሆነበት ሰዓት ማለት በሆነበት ሰዓት እውነት ማህበሩን ወደዚህ ያበቃን። እኔ በጣም ደስታዬን ቃላት ያጥረኛል ለመግለጽ በጣም ደስ ብሎኛል። ጉባኤ ቤት ካለ ቤተክርስቲያን አለ። ቤተክርስቲያን ካለ ደግሞ ጉባኤ ቤት ያስፈልጋል። ምንጩን ነው ትልቁን ስራ መሰራት ያለበት ትልቁን አንኳር መቼም ከአይን በላይ አለ የሰውነት መብራት አይን ናት። ይህንን ነው ማህበሩ ያደረገው። እኔ በጣም ከመጠን በላይ ደስ ብሎኛል። አሁን መቃብር ቤት ተበታትነን ነው ያለነው። ጉባኤ ቤቱ መገንባቱ አንደኛ በጤና በኩል ታውቃላችሁ፣ ተማሪ ብዙን ጊዜ ለትምህርት ትኩረት ስለሚሰጥ መቃብር ቤት ቁንጫ እንትን የሚልበት ቦታ ነው። እዛ ላይ ሆነን ነው ያ ሁሉ አሁን ይቀራል። እግዚአብሔር ይመስገን ተማሪዎች ደግሞ በአንድነት ተሰባስበናል። ለሁሉም ነገር ለመጠያየቁ፣ እውቀት ላይ እውቀት ለመጨመሩ፣ ለሁሉ ነገር አንድነት መሰባሰባችን የበለጠ ትልቅ አስተዋጽኦ ይኖረዋል ብዬ አስባለሁ።
በምርቃት ስነ ስርዓቱ ላይ ከተገኙት በርካታ ምዕመናን አንዱ የሆኑት አዛውንት ደግሞ
በዚህ ህንፃ በጣም በጣም የተሰማኝ ነገር ቢኖር በጣም ተደስቼ እንትን የሚሉትን እየተደሰትኩ እየመጣሁ እየጎበኘሁ እንዲያው ደስ እያለኝ ተማሪዎችን እንትን የሚያጠኑትን ሰዎች በጣም እየዞርኩ እየጎበኘሁ ነው የምሄዱ በቀን በቀን። እና በምንም አይነት ይህ አራት አይና ጎሹ ቦታ በጣም ያደገ ሆኖ እንደዚህ ያለ አዱኛ አይቷል። በጣም እናንተን እግዚአብሔር እናመሰግናለን። ጊዮርጊስ ይከተላችሁ በየሄዳችሁበት፣ ስራችሁም እንደዚህ ይቅናችሁ፣ እግዚአብሔር ይባርካችሁ። በጣም እየተሰማን ነው ደስታ ደስታ ተሰምቶናል። እንደገና እያሳመራችሁልን እንድትሄዱ ያድርጋችሁ። እኔ እንኳ እየው አስኬማው ስደርስ ደክሜ ይህንን አዱኛ ደግሞ ዛሬ ተመርቆልን ማየታችን ተማሪው እዚህ ገብቶ በዚያና በዚያ ሲንቦራደድ ስናየው በጣም ደስታ ይኖረናል።
የሞጣ ቅዱስ ጊዮርጊስ ቤተ ክርስቲያን ማህበረ ቅዱሳን ለሰራው ስራ የምስጋና የምስክር ወረቀት አዘጋጅቶ ከብፁዕ አቡነ ማርቆስ እጅ የማህበሩ ዋና ጸሐፊ አቶ ተስፋዬ ቢሆነኝ ተቀብለዋል። እንዲሁም ማህበረ ቅዱሳን የአውሮፓ ማዕከልና የአሜሪካ ማዕከልን ጨምሮ ይህ ህንፃ ተሰርቶ እንዲጠናቀቅ አስተዋጽኦ ላበረከቱ አካላት የምስክር ወረቀት ሰጥቷል። በመጨረሻም ብፁዕ አቡነ ማርቆስና የከተማው ከንቲባ ክቡር ኃይሉ ያዩት ለጉባኤ ቤቱ ተማሪዎች ኮምፒውተርና ፕሪንተር ለግሰዋል። እንዲህ አይነት ድጋፎች ተጠናክረው እንደሚቀጥሉም ከንቲባው ቃል ገብተዋል። ይህ እያደመጣችሁ ያላችሁት ድምጸ ተዋሕዶ የተሰኘውን የሬዲዮ መሰናዷችን ነው። ድምጸ ተዋሕዶ ዘወትር አርብ ከምሽቱ 12:30 እስከ 1 ሰዓት ከ30 በ17.515 ኪሎ ሄርዝ 16 ሜትር ባንድ አጭር ሞገድ ላይ ይተላለፋል።
የተላለፉ መሰናዶዎችን ማድመጥ ለምትሹ በwww.dtradio.org ላይ ማድመጥ ትችላላችሁ። ለአስተያየቶቻችሁ፣ ጥቆማዎቻችሁና ጥያቄዎቻችሁ ድምጸ ተዋህዶ የሚለውን የፌስቡክ አድራሻችንን እንድትጠቀሙ በእግዚአብሔር ስም እንጠይቃለን።
የሁላችን ጌታ ለኛ ብሎ ተንገላታ፣ የሁላችን ጌታ። አዳም ቅጠል በልቶ ባመጣው በሽታ፣ አዳም ቅጠል በልቶ ባመጣው በሽታ፣ አምላክ ዋለ ቀራንዮ ለብሶ ከለሜዳ፣
ዛሬው የናስተዋውቃችሁ መርሃ ግብራችን የእንጦጦ ደብረ ኃይል ቅዱስ ራጉኤል ወኤልያስ ቤተ ክርስቲያን የሚገኙትን ቅርሶች ይዘንላችሁ ቀርበናል። ቅርሶቹን የሚያስጎበኘን የቅርስ አስጎብኚ የሆነው ዲያቆን ዮሐንስ ወልደ ጊዮርጊስ ነው። ቦታው በመገኘት ዲያቆን ቴዎድሮስ ኃይሉ ዝግጅቱን አጠናቅሮልናል። አሁን በቀጥታ የምናልፈው ወደ እናስተዋውቃችሁ መሰናዷችን ነው።
ዋሻውን ለመጀመሪያ ጊዜ ያስፈለፈሉት ንጉስ ዳዊት ናቸው። ንጉስ ዳዊት ማለት 1375 ጀምሮ የነበሩ የኢትዮጵያ ንጉስ ሲሆኑ በዛን ዘመን ቤተ መንግስታቸውን እዚሁ እንጦጦ በተለምዶ ሳተላይቱ አካባቢ ብለን በምንጠራው ቦታ ላይ ቤተ መንግስታቸውን ሰርተው የኢትዮጵያ ንጉስ ሆነው እየሰሩ ሳለ ይህንን ዋሻ አስፈልፍለው እንደ ግምጃ ቤት አድርገው ይጠቀሙ ነበረ። በዘመኑ ከኢትዮጵያ ውጪ በተለያየ አጋጣሚ ይወጣሉ፣ እስከ ኢየሩሳሌም ከዛም ባለፈ እስከ ግብጽ ድረስ ይሄዳሉ። በሚሄዱበት ሰዓት በቤተ መንግስታቸው የሚገኙትን እቃዎች በሙሉ በዚህ በዋሻ ውስጥ እያስቀመጡ ነበረ የሚሄዱት ማለት ነው። ከዛ በኋላ ግን ንጉስ ዳዊት 14ኛው መቶ ክፍለ ዘመን ከገባ በኋላ 1405 ላይ ሲሞቱ የተተኩት ልጃቸው አጼ ዘርዓ ያዕቆብ ናቸው። አጼ ዘርዓ ያዕቆብ ደግሞ ቤተ መንግስታቸውን ደብረ ብርሃን ላይ አድርገው ስለነበረ ንጉስ ምኒልክ እስከመጡበት ጊዜ ድረስ ሌሎች ነገስታቶች ናቸው ያለፉበት ማለት ነው። በመካከልም 15ኛው መቶ ክፍለ ዘመን ላይም አጼ ልብነ ድንግል የንጉስ ዳዊት ቤተ መንግስት የነበረበት ቦታ ላይ ቤተ መንግስታቸውን ሰርተው እንዲሁ እየሰሩ ሳለ በዛን ዘመን ደግሞ ግራኝ አህመድ ተነስቶ ብዙ ታሪካዊ ስፍራዎችን እያጠፋ በነበረበት ሰዓት የአጼ ልብነ ድንግልን ቤተ መንግስታቸውን አቃጥሎ ተመልሶ ይህንን ዋሻ ምሽግ አድርጎት ነበረ። ጊዜውን ጨርሶ ሲሄድ ግን ሙሉ ለሙሉ እሳት ነው ለኩሶበት የሄደው ማለት ነው። ምኒልክ 1870 ዓመተ ምህረት እንጦጦ ላይ ሲደርሱ ይህንን ዋሻ እንዳገኙት ማለትም በውስጡ ብዙ እቃዎችም አብረው እንደተቃጠሉ ነው ታሪክ የሚያስረዳው። በዛ ሰዓት እንግዲህ ምኒልክ በደረሱበት ሰዓት ሙሉ ለሙሉ ጥላሸት ለብሶ ነው ያገኙት ማለት ነው። ምኒልክ 1870 ዓመተ ምህረት እንጦጦን እንደረገጡ ቅዱስ ራጉኤል ቤተክርስቲያኑንም ሆነ ቤተ መንግስታቸውን ሰርተው እስከሚያበቁ ታቦታቱን በዚህ ዋሻ ውስጥ ነበር ያደረጉት ማለት ነው። ከ1870 እስከ 1872 ዓመተ ምህረት ድረስ የንጉስ ዳዊት ቤተ መንግስት የነበረበት ቦታ ላይ የእሳቸውን ዋናው ቤተ መንግስታቸውን ሰሩ። በተለምዶ አሁንም ሳተላይቱ ብለን የምንጠራው አካባቢ ጋር ማለት ነው። 1872 ዓመተ ምህረት ቤተ መንግስታቸውን ሰርተው ከጨረሱ በኋላ ለቅዱስ ራጉኤል ጽላት ቤተክርስቲያን መስራት አለብኝ ብለው በመነሳሳት ውጭ ላይ ያለውን የእንጦጦ ደብረ ኃይል ቅዱስ ራጉኤል ኤልያስ ቤተክርስቲያንን 1872 ዓመተ ምህረት ጥር 30 ቀን ነው መስረቱን አፍጠለ ስራውን ያስጀመሩት ማለት ነው። ቤተክርስቲያኑን ሰርተው እስከሚጨርሱ 5 ዓመት እንደፈጀባቸው ታሪክ ያስረዳል። ማለትም 1872 መስርተው 1877 ነው የጨረሱት። ነገር ግን ከዛ በፊት ይህ ዋሻ እንደ መቃኞ ሆኖ የቅዳሴ ስርዓቱ በዚህ ዋሻ ውስጥ ነበር ሲከናወን የነበረው ማለት ነው። ዋሻው በውስጡ 3 ክፍል አለው። እንደ ቤተ መቅደስ፣ እንደ ቅድስት፣ እንደ ቅኔ ማህሌት ማለት ነው። እና ሶስቱም ክፍል አንድ ወጥ ድንጋይ ነው። ከዛሬ 700 ዓመት በፊት እንደምናውቀው ምንም ማሽን የለም፣ በሰው እጅ ነው እንዳለ ተፈልፍሎ የተሰራው ማለት ነው። ይሄ ከላይ የጠቋቆረ የምንመለከተው በሙሉ 15ኛው መቶ ክፍለ ዘመን በግራኝ አህመድ የተቃጠለው ነው። ምኒልክ ከመጡ በኋላ ግን ቤተ መቅደስ ባደረጉበት ሰዓት ግን የሰው ልብስ እንዳያበላሽ የተወሰነውን part ፈቅፍቀው አልፎ አልፎ ግን ለአሻራ በግራኝ አህመድ ለታሪክ እንዲቀመጥ ማለት ነው፣ ለትውልዱ እንዲያውቁ ለማድረግ ግን አልፎ አልፎ ለአሻራ ጥቁር ጥቁሮችን ጥለውልን አልፈዋል ማለት ነው። እሺ፣ እንግዲህ ከውስጥ በኩል እንደተመለከትነው በላይ በግድግዳው አካባቢ የመሰነጣጠቅና በዛ ውስጥ የዝናብ ፍሳሽ የማዠት ነገር አለ። ለዛ ማዠት ዋነኛው መንስኤ የምንለው ይሄ በውጭ በኩል የምንመለከተው በግራ በኩል ያለው በቤተልሔሙ side ጋር ያለው ቀደም ሲል የተሰራ ፉካ አለ። የእሱ ችግር ነው እንግዲህ አሁን ለዛኛው ጉልህ አስተዋጽኦ እያደረገ ያለው ማለት ነው። ማለትም ፉካው ቀደም ሲል ተሰራ። እዚህ ጋር በተቆረቆረበት ሰዓት የዋሻው ድንጋይ በተፈጥሮ ባህ ድንጋይ እንደመሆኑ መጠን ባህ ድንጋይ ማለት በጣም ቀላልና ለስላሳ ነው። በቀላል ወደ አፈርነት ይቀየራል። ስለዚህ ያንን ባህ ድንጋይ ውሃ ነካው ማለት በቀላሉ ወደ አፈርነት እየተቀየረ ነው ማለት ነውና የተቆረቆረው ፉካው ለሱ ወደ ውስጥ በደንብ እንዲያዥና አቅሙ እየደካከመ እንዲሄድ ጥንካሬውን እየደበዘዘ እንዲሄድ እያደረገ ያለው ይህ ፉካ ነው ማለት ነውና አሁን እንግዲህ ቤተክርስቲያኗ እያደረገች ያለችው ይህንን ፉካ ተነስቶ ቀብር ቦታው ተቀይሮላቸው ይህንን በግንባታ መልክ ተሰርቶ ዋሻው ደረጃውን የጠበቀ ማለትም እንደ ወትሮ አገልግሎቱ እንዲቀጥል ለማድረግ እየሰራን ያለ ነው ማለት ነው። እሺ እንግዲህ አሁን የምንገኘው በደብሩ ጊዜያዊ ሙዚየም ውስጥ ነው። እንደምትመለከቱት ቤቱ በዛ በምኒልክ ዘመን የተሰራ ነው። ቤተክርስቲያኑን ሰርተው ከጨረሱ በኋላ ቤቱን ይህንን ቤት ሰርተው ለግምጃ ቤትነት ይጠቀሙበት ነበረ። ከዛ በኋላ ግን በመካከልም የተለያዩ አገልግሎቶችን ሲሰጥ የቆየ ቤት ነው። አሁን ደግሞ ጊዜያዊ ሙዚየም ሆኖ እያገለገለ ይገኛል ማለት ነው። እንግዲህ በውስጡ የምንመለከታቸው የነገስታቶቹ አልባሳቶች በዚህኛው side እንመለከታለን። የምኒልክ ልብስ ነው። ይህን ልብስ ምኒልክ ለመጀመሪያ ጊዜ 1858 በአንኮበር ከተማ የሸዋ ንጉስ ተብለው ነግሰው በነበረበት ሰዓት ለብሰውት የነበረ የክብር ልብሳቸው ሲሆን የተሰራው ከከፋይ ጨርቅና ከነሐስ ነው። ከላይ የምንመለከተው ዘውዱ ከብር የተሰራ ሲሆን ከ1875 ዓመተ ምህረት ጀምሮ በዚህ ቦታ ላይ ለተለያዩ ታሪካዊ በዓላት ላይ ሲያደርጉት የነበረ የክብር ዘውዳቸው ነው። እዚህ ጋር የምንመለከታቸው ሁለቱ ዘውዶች የባለቤታቸው የእቴጌ ጣይቱ ናቸው። እሱም እንደዚሁ ከብር የተሰራ ነው። በዚህኛው side የምንመለከታቸው መጽሐፍቶች በሙሉ ማለት ነው ብራና መጽሐፍት ይባላል። ከዛሬ 100 ዓመት በፊት ወረቀት ባልነበረበት ሰዓት አባቶቻችን የፍየል ቆዳ፣ የበሬ ቆዳ እየፋቁ ቀለሞችንም በዚሁ በደብሩ በቤተክርስቲያን ግቢ እየተበጠበጠ በዶሮ ላባና በቀሰም ነበረ እያንዳንዱን ሲጽፉ የነበረው ማለት ነው። እያንዳንዱ መጽሐፍት በሙሉ ከብራና የተዘጋጀ ነው። እዚህ ውስጥ በምኒልክ ዘመን ቅዱስ ቁርባን ሲሰጥበት የነበረ ከወርቅ፣ ከብር፣ ከነሐስ የተሰሩ ጽዋዎች ይገኛሉ። እዚህ ጋር የምንመለከተው ይህ የቅዱስ ራጉኤል ድርሳን ሲሆን በግራፉ ላይ የምንመለከተው ምኒልክና እቴጌ ጣይቱን ነው የምንመለከት። ይህንን ድርሳን ራጉኤል ጽፈው ያበረከቱት ጸሐፌ ትእዛዝ ገብረስላሴ ናቸው። በየመካከሉ ልክ እንደዚህ አይነት ታሪካዊ ስዕላቶች አሉት። ይህ ድርሳነ ራጉኤል ማለት ነው። መርካቶ ራጉኤል ታቦቱ ከዚህ በወረደ ሰዓት ማለት ነው ብዙ ቅርሶችም ወደዛኛው ደብር ሄደዋል። በዛ ሰዓት ግን ይህ ድርሳን መርካቶ ራጉኤልም ሳይደርስ አየር ባየር ፈረንሳይ ሀገር ነው የሄደው የደረሰው ማለት ነው። ለ22 ዓመታት ያክል በፈረንሳይ ሀገር ቆይታ አድርጎ በተለያዩ ድል አድርጎ ወደ ሀገሩ ከ15 ዓመት በፊት ወደ ሀገሩ ተመለሰ። ይህ የምንመለከተው ድባብ ይባላል። ምኒልክ ናቸው 1877 ዓመተ ምህረት ህንጻ ቤተክርስቲያኑን ሲያስመርቁ ቅዳሴ ቤት ይባላል። በዛ ሰዓት ክብረ በዓል ነበርና የዛን ዕለት ለታቦት እንዲጠላ ያበረከቱት ድባብ ነው። የተሰራው ከከፋይ ጨርቅና ከብር ከነሐስ ነው። እዚህ ጋር የምንመለከተው ይህ የብር መስቀል ምኒልክ ያበረከቱት ነው። እነኚህ መቅረዞቹ ከነሐስ የተሰሩ ሲሆን በሰዓቱ ለሻማ ማብሪያነት ይጠቀሙበት ነበረ። ይችኛዋ ረጅዋ መስቀል በምኒልክ ዘመን ከግብጽ ጳጳስ አቡነ ማቴዎስ እጅ የተበረከተች ናት። ይችኛዋ መጥረቢያዋ ቤተክርስቲያኑ ሲሰራ ከጀርመን ሀገር የመጣ ሲሆን ከፊት ለፊት እንደ መጥረቢያ፣ መሀል ላይ እንደ መንቀያ፣ ከኋላ በኩል መዶሻና ከታች መፍቻ አንድ እቃ ሆኖ አራት አይነት ስራዎችን ይሰራላቸው ነበረ። እነኚህ ኩስኩስት ይባላል። ይሄኛውም ከብር የተሰራ ሲሆን የጥላ ወይም የድባብ አናት ላይ የሚቀመጥ መስቀል ነው። ይህ የምትመለከቱት ሱሪ በሰዓቱ የመኳንንት ሱሪ ዲዛይኖቻቸው ናቸው። ቀበቶ የለም፣ በሸምቀቆ ነው። እዚህ ባትሌቱ ጋር ከይጋ ሰፋ ይላል፣ ከዚህ ከእግሩ ደግሞ አጠር ይላል። የነበረው ዲዛይን በዚህ አይነት መልክ ነበር የሚዘጋጅላቸው። እዚህ ጋር የምትመለከቷቸው እነኚህ ዋንጫዎች ናቸው። ከቀንድና ከእንጨት እየተዘጋጀ በምኒልክ ዘመን እንግዲህ በቤተ መንግስት ጠጅ ይጠጣበት የነበረ ነው። እነኚህ ሁለቱ እቃዎች ከጣሊያን ሀገር ነው የተበረከቱት። ከአድዋው ድል በኋላ የጣሊያን መንግስት ነው ለቤተክርስቲያን ያበረከተው። ማለትም በዛን ዘመን ቅዱስ ራጉኤል ብዙ ታምራትን አድርጎባቸው ስለነበረ ለክብሩ መግለጫ የቅዱስ ራጉኤል ምስል አስለው ጣሊያንኛውን ወደ እንግሊዝኛ፣ እንግሊዝኛውን ወደ አማርኛ አስተርጉመው ይህንንም ድባብ ለታቦት እንዲጠላ አድርገው ከአድዋው ድል በኋላ ለዚህ ቤተክርስቲያን አበርክተውት ነው።
ይህ የምኒልክ ያበረከቱት የብር ከበሮ ነው። ይህንን ከበሮ 1880 ዓመተ ምህረት ነው ያበረከቱት። እንደ ማንኛውም ከበሮ ከእንጨት ከቆዳ በስርዓቱ ከተሰራ በኋላ ከላይ ሙሉ ለሙሉ ግን ይህ ፉሎ ይባላል። የምኒልክ የፈረሳቸው ግንባር ላይ ከልጓሙ ጋር አካባቢ ያለው ማለት ሲሆን ከመዳብ የተሰራ ነው። እነኚህ ጥላዎቹ በሰዓቱ ለታቦት ይጠሉ የነበረ ነው። ይችኛዋ ጥሩምባ ትባላለች። ከነሐስ የተሰራች ሲሆን በሰዓቱ ታቦት ሲወጣ ከአንድ ዲያቆን ከታቦት ፊት ፊት እየሄደ ህዝቡ መቀስቀሻ ይነፋ ነበረ። ይህ በሰዓቱ ታቦት የሚሸከሙ ካህናቶች ይለብሱት የነበረ በግምጃ ቤት እየተዘጋጀላቸው ታቦት ብቻ የሚያነሱ ካህናት የሚለብሱት ሱሪ ነው። ከሐር ክር የተሰራ የምኒልክ ጅራፋቸው ነው። ይህም ለመጽሐፍት መያዣነት ሲጠቀሙበት የነበረ ማህደር ይባላል። ከቆዳ ነው የተሰራው። ይሄኛውም የምኒልክ ጦራቸው ነው። እዚህ ጋር ያው የተለያዩ ዲዛይን ያላቸው መስቀሎች ናቸው። ከብር ከነሐስ የተሰሩ ናቸው። በሰዓቱ እንግዲህ በቤተ መቅደስ አገልግሎት ሲሰጡ የነበሩ ናቸው። ሌሎቹ እነኚህ ቃጭሎች የምንመለከታቸው በሙሉ ከነሐስና ከብር ከመዳብ የተሰሩ ናቸው። ይህ የምንመለከተው ጥላ ምኒልክ ወደ ቤተክርስቲያን በሚመጡበት ሰዓትና በትልልቅ በዓላት ላይ ለሳቸው ብቻ ይጠላ የነበረ ከወርቀ ዘቦ ክር የተሰራ ነው። አሰራሩም ዘውዳዊ አሰራር ነው። ጉዳት ከደረሰባቸው መጽሐፍቶች አንዱ ይህ ግብረ ሕማም ነው። በሰዓቱ እንግዲህ በምኒልክ ዘመን በዚህ ቦታ ላይ ከሆሳና እስከ ትንሳኤ ድረስ በዛች አምስቷ ቀን ተነቦ የሚያልቅ ግብረ ሕማም ነው። ከብራና የተሰራ ነው። ይህ መሳሪያ የምትመለከቱት በአድዋው ድል ጊዜ ከጣሊያን ላይ የተማረከ ነው። እንግዲህ ዘመናዊ መሳሪያዎች የተባሉትን መሳሪያ ነው ጣሊያኖች ይዘው የቀረቡትና ከዛ መሳሪያ መካከል አንዱ ይህ ወጨፎ የሚባለው ሲሆን በሰዓቱ ከዛ የተማረከ ነው። እዚህ ጋር የምትመለከቱት መስታወት በምኒልክ ዘመን የእንግሊዝ ንግስት የነበሩት ንግስት ቪክቶሪያ ናቸው ለምኒልክ የሰጧቸው። ምኒልክ በቤተ መንግስታቸው አድርገው ልብሳቸውን ሲለብሱ ሲጠቀሙበት ነበረ። ህይወታቸው ሲያልፍ በቤተ ክርስቲያን አበርክተውት ነው። ፍሬሙ ጠቅላላ ወርቅ ቅብ ነው። አሁን ላይ ከ140 ዓመት በላይ እድሜ ያለው። እዚህ ጋር የምትመለከቷቸው ጥንታዊ የብራና ወንጌል ይላል። ይህ ወንጌል እንግዲህ እንደ አባቶቻችን እንደሰማነው ውስን በሆኑ ቦታዎች ላይ እንደሚገኝ ነው። በብዙ ቦታዎች ላይ እንደማይገኝ ይነግሩናል። ብዙ ትርጓሜ ያላቸው ናቸው። እዚህ ጋር የምንመለከታቸው በሙሉ እንግዲህ ብራና መጽሐፍቶች ናቸው። ይህ የምትመለከቱት ልብስ በሙሉ በምኒልክ ዘመን ከሐር ክር እየተዘጋጀ የተሰራ ነው። በቤተ መቅደስ ካህናቶች ለአገልግሎት ሲገቡ ይለብሱት የነበረ ልብሰ ተክህኖ ነው። እነኚህ መስቀሎች የተለያየ ዲዛይን ያላቸው አክሱም መስቀል፣ ላሊበላ መስቀል እየተባለ የተለያየ ዲዛይን ያላቸው መስቀሎች ናቸው። በሰዓቱ አባቶቻችን ሲባርኩበት የነበረ ነው። አሁን ደግሞ ያው ለሙዚየም ገብቶ ሁላችንም እንመለከተዋለን ማለት ነው።
ቅርሶቹን ያስጎበኘን ዲያቆን ዮሐንስ ወልደ ጊዮርጊስና ዝግጅቱን ያዘጋጀልንን ዲያቆን ቴዎድሮስ ኃይሉን በእግዚአብሔር ስም እጅግ እጅግ አድርገን እናመሰግናለን። እንግዲህ ሰዓታችን እያለቀ ነው። እዚህ ስቱዲዮ እኔ ትዕግስት አፈረና ቶማስ በየነ አብረናችሁ ነበርን። የሳምንት ሰው ይበለን።
የኛ ጌታ የኛ መድን በቸርነት ታደገን፣ እኛ እንደሆነ ኃይል የለን። በቸርነት ታደገን፣ እኛ እንደሆነ ኃይል የለን። ጠዋት ለምልማ የኛ ጌታ የኛ መድን በቸርነት ታደገን እኛ እንደሆነ ኃይል የለን። ዛሬ አለች ሲሏት ትጠፋለች፣ ከነተንኮሏ ዓለም ሟች ነች። እሾህ በቅሎባት ለሸኮና በመጠላለፍ ሰው ሊያልቅ ነው። የኛ ጌታ የኛ መድን በቸርነት ታደገን እኛ እንደሆነ ኃይል የለን። ከእኛ ጋር ያለው ኃያል ነው፣ በስጋዊው ዓይን ባናየው የጦሩ ብዛት መች አድኗል፣ የዓለም እብጠት ሰባብሮታል። የኛ ጌታ የኛ መድን በቸርነት ታደገን እኛ እንደሆነ ኃይል የለን። እንደ ሰው ጥበብ ጥበበኛ፣ እንደ ሰው ንብረት ወደረኛ፣ እንደ ዓለም ጉልበት ጉልበተኛ፣ በአምላክ ፊት ሲታይ ሕመምተኛ። የኛ ጌታ የኛ መድን በቸርነት ታደገን እኛ እንደሆነ ኃይል የለን። በቸርነት ታደገን እኛ እንደሆነ